የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። የጠቅላይ ሚኒስትር አብይ አህመድ የዘመናት የቅርብ ወዳጅ እንደነበረ የሚነገርለትና በቅርብ አንድ ከፍተኛ የመንግስት ሚዲያ እንዲያስተዳድር ተሹሞ የነበረ ባለስልጣን ከስራ መሰናበቱ ተሰምቷል። የተሰናበተው ባለስልጣን ለዚህ ውሳኔ የበቃበት ምክንያት ምንድን ነው? ጥንቅራችን ይመለከተዋል። የኢትዮጵያም የግብፅም ጦር ለአንድ ዓላማ በአንድ የጦር ግንባር ሊሰለፉ የሚችልበት እድል ሰፊ ነው ተብሏል። ሁለቱ የጦር ኃይሎች በጦር ግንባር ሊሰለፉ የሚችሉበትን እድል በተመለከተም የተሰሙ መረጃዎች ትኩረታችን ናቸው። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያም የግብፅም ጦር በአንድ የጦር ግንባር ሊሰለፍበት የሚችልበት እድል ሰፊ ነው ተብሏል። የተባለው ሶማሊያ ኢትዮጵያን በአውሶም ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑ ከተገለጸ በኋላ ነው። ሶማሊያ ከዲፕሎማሲ መሻሻል በኋላ ኢትዮጵያን በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ ወይም አውሶም ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር ማስታወቃቸውን የሞቃዲሾ መገናኛ ብዙኃን እየዘገቡ ይገኛሉ። ሚኒስትር ዴኤታው የተወሰኑ መሻሻሎች ቢደረጉም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን አጽንኦት ሰጥተዋል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበረ። ይህ ጉዳይ ተፈትቷል ባይ ናቸው። ይሁን እንጂ አሁን ያሉት ፈተናዎች አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑ ነው። እናም ለማሰማራት የቀረው ጊዜ እጅግ በጣም ጥቂት ነው ብለዋል። መፍትሄ ለመፈለግም በንቃት እየሰራ ነው ሲሉ አሊ መሐመድ ተደምጠዋል። ይህ የሆነው በቅርቡ በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድና በጠቅላይ ሚኒስትር አብይ አህመድ መካከል በአዲስ አበባ በተደረገው የሁለትዮሽ ውይይት ሙሉ ዲፕሎማሲ ትስስር ለመመለስ ስምምነት ላይ መደረሱን ተከትሎ ነው። ኢትዮጵያ ከሶማሌላንድ ጋር የባህር በር መግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የነበራት ግንኙነት መሻከሩ ይታወቃል። የሶማሊያ ልዑካን ቡድን የጦር ሰራዊት ቁጥርን ጨምሮ የቴክኒክ ዝርዝሮችን ለማጠናቀቅና ከሶማሊያ ብሔራዊ ጥቅሞች ጋር የተጣጣመ መሆኑን ለማረጋገጥም ወደ ኢትዮጵያ ለማምራት ቀጠሮ ተይዟል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያ አምባሳደርም በቅርቡ በይፋ ስራው እንደሚጀምር አረጋግጧል። ይህም የሁለትዮሽ ግንኙነቱን ለማጠናከር ሰፊ ጥረት እየተደረገ መሆኑን ያሳያል ሲል ሂራን ኦንላይን ዘግበዋል። ከዚህ ጋር በተያያዘ ከሰሞኑ ኢትዮጵያ የነበሩት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ ግብጽ ሊያመሩ ስለመሆኑ ተሰምተዋል። ሐሰን ሼክ መሐመድ ወደ ግብጽ የስራ ጉብኝት ሊያደርጉ መሆኑና ዝርዝር የውይይት እቅዶች እንዳላቸው ጋሮዌ ኦንላይን ዘግበዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ግብጽ የሚያደርጉት ጉዞ ዋነኛ ዓላማ መካከል በኢትዮጵያ የነበራቸውን የስራ ጉብኝት እንደዚሁም በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የተደረገላቸውን አቀባበል በተመለከተ አዲስ አበባ የነበራቸውን ውይይት በተመለከተም ለግብፁ ፕሬዝዳንት አብድልፈታህ አልሲሲ ሪፖርት ያደርጋሉ የሚል ጭምጭምታም እንዳለ የጋሮዌ ኦንላይን ዘገባ ያመላክታል። የአፍሪካን ቀንድ በቅርበት የሚከታተሉ ተንታኞች እንደሚሉት ከሆነ በቅርቡ ኢትዮጵያና ሶማሊያ በመሪዎቻቸው በኩል አንድ ዓመት የዘለቀውን የዲፕሎማሲ መሻክር እንደገና ለማደስ ስምምነት መፈጸማቸውን ተከትሎ የግብፅም የኢትዮጵያም ጦር በአንድ ዓላማ የአንድ ጦር ግንባር ላይ ሊሰለፍ ይችላል ሲሉ መላምታቸውን አስቀምጠዋል። በቀጣይ ሰላም ማስከበር ተልዕኮ ማን ይሳተፋል የሚለው ጥያቄ ውስጥ በገባበት በዚህ ሰዓት የሶማሊያ መንግስት የኢትዮጵያ ወታደሮች በአውሶም ስር ሊሳተፉ የሚችሉበትን ኮታ እያመቻቸ ስለመሆኑ ይፋ አድርጓል። ሶማሊያ የግብፅን ጦር በይፋ የሰላም ማስከበር ውስጥ እንዲሰማራ ከጋበዘች ወራት ተቆጥረዋል። የግብፅ ጦር በአዲሱ የሽግግር ተልዕኮ ሲሳተፍ 5000 ጦር በአፍሪካ ህብረት ስር እንደሚያሰማራ ይጠበቃል። ከዚህ በተጨማሪ ደግሞ በፕሬዝዳንት አብዱልፈታህ አልሲሲና በሶማሊያ አቻቸው ሼክ መሐመድ አማካኝነት በተደረገ ስምምነት ሌላ 5000 ጦር ወደ ሶማሊያ የሚገባ ይሆናል። እየታደሰ ባለው የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት ሳቢያም የኢትዮጵያ ሀገር መከላከያ ሰራዊት በአውሶም ስር በድጋሚ የሰላም አስከባሪ ጦሩ አካል መሆኑ የማይቀርም ይመስላል። ይህ ከሆነ ታሪካዊ ባላንጣ የሚባሉት ኢትዮጵያና ግብጽ ጦራቸው ለአንድ ዓላማ በሶማሊያ መሬት በአንድ ጦር ግንባር ሊሰማሩ የሚችሉበት እድል ስለመፈጠሩ ግድ ይሆናል ሲሉ ተንታኞች አትተዋል። ይህ አጋጣሚ እውን ይሆናል ወይንስ አራት ኪሎ ከዚህ ቀደም በይፋ ሲናገር እንደነበረው ግብጽ ወደ ሶማሊያና አፍሪካ ቀንድ ቀጠና ዝር ማለት የለባትም የሚለውን አጀንዳ ለሞቃዲሾ መንግስት እንደገና ይዞ ይመጣል የሚለው ጉዳይ ተጠባቂ ነው። የኢትዮጵያ መንግስት ግብጽ በአፍሪካ ቀንድ መሰማራት የለባትም የሚል ግልጽ አቋም አለው። ይህ ደግሞ ምናልባትም በአፍሪካ ቀንድ እየተደረገ ያለውን የጸረ ሽብር ትግል ሊያወሳስበው እንደሚችልና ኢትዮጵያና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እየተካሄደ በሚገኙ ድርድሮች መግባባት ላይ አለመድረሳቸው ምናልባትም ወታደራዊና ፖለቲካዊ ሴራ ሊሸረብ ይችላል ከሚል የስጋት ትንታኔ የመነጨ ምክንያት ነው የኢትዮጵያ መንግስት ግብፅን በአፍሪካ ህብረት አትሰማራ የሚለው ክርክር። በተቃራኒው ደግሞ የግብጽ መንግስት በተለይም የውጭ ጉዳይ ሚኒስትሩ ባድር አብደላቲ የቀይ ባህር አዋሳኝ ያልሆነ ሀገር ቀይ ባህር ላይ ወታደራዊ ወይም የባህር ኃይል እንዲያቋቁም ሊፈቀድለት እንደማይችል እየሞገቱ ይገኛሉ። ይህ ማለት ለቀይ ባህር አዋሳኝ አይደለችም የምትባለውና ከቀይ ባህር የተለያዩ እንቅስቃሴዎች እንድትገለል ለዓመታት ሲሰራባት የቆየችው ኢትዮጵያ ወደ ቀይ ባህር የባህር በርም ሆነ የጦር አምባ ወይም army base እንዳይኖራት የሚደረግ የዲፕሎማሲያዊ ጫና ነው በሚል እየተገለጸ ይገኛል። ያም ሆነ ይህ የኢትዮጵያና ግብጽ ጦር በሶማሊያ ሊሰማሩ ይችላሉ? በአንድ ጦር ግንባርስ ሊሰለፉ ይችላሉ? ወይንስ ኢትዮጵያ ከሶማሊያ ጋር ያደሰችውን የዲፕሎማሲ ግንኙነት ተከትሎ ግብጽ በአፍሪካ ቀንድ ወታደሮቿን ልታሰማራ አይገባም፣ ሊፈቀድላትም አይችልም የሚለው አቋሟን ልቀጥልበት ትችላለች የሚለው በመጪዎቹ ወራት የሚወሰን በአደባባይ የሚታይ ሀቅ ይሆናል ተብሏል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን አምራችሁ። ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾመዋል። በስድስተኛ ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤው የአዲስ አበባ ዩኒቨርሲቲ ካሉት ሰባት ምክትል ፕሬዚደንቶች መካከል አንዱ የሆኑት ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣንን በዋና ዳይሬክተርነት እንዲመሩ ተሾመዋል። ምክር ቤቱ ዋና ዳይሬክተሩን የሚሰይመው መጋቢት ወር 2013 ዓ.ም በወጣው አዋጅ መሰረት ስለመሆኑ ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። በባለስልጣኑ ቦርድ አማካኝነት የሚሰየመው ዋና ዳይሬክተር ከማንኛውም ፓርቲ አባልነት ነጻ መሆን እንደሚኖርበትም በአዋጁ ላይ መስፈሩ ይታወቃል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ዩኒቨርሲቲ ካሉት ሰባት ምክትል ፕሬዝደንቶች መካከል አንዱ የሆኑትን ዶክተር ሳምሶን መኮንንን የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አድርገው በእጩነት ያቀረቡት በትናንትናው ዕለት ነበረ። የሕዝብ ተወካዮች ምክር ቤት የዋና ዳይሬክተሩን ሹመት እንዲያጸድቅ ጥያቄውን ያቀረቡት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ ባለፈው ሳምንት ሐሙስ ጥር 1 ቀን በጽህፈት ቤታቸው አማካኝነት ለፓርላማ በላኩት ደብዳቤ የዶክተር ሳምሶን ሹመት በመገናኛ ብዙኃን አዋጅ አማካኝነት እንዲከናወን ጠይቀዋል። በመጋቢት 2013 የወጣው ይህ አዋጅ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በሕዝብ ተወካዮች ምክር ቤት እንደሚሰየም ይደነግጋል። ምክር ቤቱ ዋና ዳይሬክተሩን የሚሰይመው በመንግስት አቅራቢነት እንደሆነ በአዋጁ ተቀምጧል። በባለስልጣኑ ቦርድ አማካኝነት የሚመለመለው ዋና ዳይሬክተር ከማንኛውም ፓርቲ አባልነት ነጻ መሆን እንደሚኖርበትም በአዋጁ ላይ ሰፍረዋል። ዋና ዳይሬክተሩ መገናኛ ብዙኃን ተግባራቸውን በሕግ መሰረት ማከናወናቸውን ለማረጋገጥ ክትትልና ቁጥጥር የማድረግ ስልጣን በአዋጅ የተሰጠው መስሪያ ቤት ስራዎች የመምራትና የማስተዳደር ኃላፊነት በአዋጅ ተጥሎበታል። በከፍተኛ ትምህርት ተቋማት የ12 ዓመታት የማስተማርና የአመራርነት ልምድ እንዳላቸው የተነገረላቸው አዲሱ ተሿሚ በአዋጁ መሰረት የባለስልጣን መስሪያ ቤቱ ዋና ስራ አስፈጻሚ ይሆናሉ ተብለዋል። የቀድሞ ኢትዮጵያ ብሮድካስት ባለስልጣን መስሪያ ቤት መብትና ግዴታዎች በ2013 አዋጅ የተላለፉትን የኢትዮጵያ መገናኛ ብዙኃን ባለስልጣንን ከምስረታው ጀምሮ ሲመሩ የቆዩት አቶ መሐመድ እድሪስ ናቸው። አቶ መሐመድ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ሆነው በጠቅላይ ሚኒስትር አብይ አህመድ የተሾሙት መጋቢት 27 2013 ዓ.ም ነበር። ጠቅላይ ሚኒስትሩ በዚህ ሹመታቸው በተቃውሞ ፖለቲካ ውስጥ በነበራቸው ተሳትፎ የሚታወቁትን አቶ ዮናታን ተስፋዬና የባለስልጣኑ የህግ ክፍል ኃላፊ የነበሩትን አቶ ግዛው ተስፋዬን የመስሪያ ቤቱ ምክትል ዋና ዳይሬክተር አድርገዋቸዋል። ሁለቱ ኃላፊዎች የኢትዮጵያ መገናኛ ብዙኃን ባለስልጣን በአዋጅ ከተቋቋመ በኋላ በተመሳሳይ የኃላፊነት ደረጃ ይቀጥላል። አቶ መሐመድ ባለፈው ህዳር ወር አጋማሽ በሰላም ሚኒስትርነት መሾማቸውን ተከትሎ መስሪያ ቤቱ ከአንድ ወር በላይ ያለ ዋና ዳይሬክተር ቆይተዋል። በእነዚህ ጊዜያት በባለስልጣኑ የተዘጋጀውን የመገናኛ ብዙኃን አዋጅ ማሻሻያ አስመልክቶ በተዘጋጁ መድረኮች ላይ መስሪያ ቤቱ ሲወከል የቆየው በሁለቱ ምክትል ዳይሬክተሮች ነው። በፓርላማ ያልጸደቀው አዲስ የአዋጅ ማሻሻያ የባለስልጣኑ ዋና ዳይሬክተር በህዝብ ተወካዮች ምክር ቤት አቅራቢነት የሚሾሙ መሆናቸውን ይደነግጋል። በጠቅላይ ሚኒስትር አብይ አህመድ አቅራቢነት ሹመታቸው እንዲጸድቅ ለፓርላማ የቀረቡት ዶክተር ሳምሶን በአዲስ አበባ ዩኒቨርሲቲ የስትራቴጂክ ኮሚኒኬሽን እና ዓለም አቀፋዊ ጽህፈት ቤት ምክትል ፕሬዚደንት ሆነው ሲሰሩ የቆዩ ናቸው። ዶክተር ሳምሶን የመጀመሪያ ዲግሪያቸውን በጋዜጠኝነትና ተግባቦት ትምህርት ዘርፍ ያገኙትም ከዚህ ዩኒቨርሲቲ ነው። አዲስ ተሿሚ በተማሩበት የትምህርት ክፍልም በአስተማሪነት አገልግለዋል። ዶክተር ሳምሶን በውጭ ቋንቋዎች የማስተርስ ዲግሪ ባገኙበት አምቦ ዩኒቨርሲቲና በወላይታ ሶዶ ዩኒቨርሲቲ አስተምረዋል። የዶክትሬት ዲግሪያቸውን ከደቡብ አፍሪካ ዩኒቨርሲቲ ዩኒሳ በኮሚኒኬሽን ያገኙት ዶክተር ሳምሶን በተለያዩ የምርምር ህትመቶች ላይ የወጡ ጽሁፎችን በግላቸውና በጋራ አሳትመዋል። በብሉምበርግ የአፍሪካ ሚዲያ ኢኒሼቲቭ ስር የሚሰጠውን የፋይናንስ ጋዜጠኝነት ስልጠናንም በስራ አስኪያጅነት የመሩት ዶክተር ሳምሶን በሌሎች ተቋማትን በማማከር ስራዎች ላይ የተሳተፉ ስለመሆናቸው ነው የሚነገረው። በደቡቡ የኢትዮጵያ ጫፍ ሞያሌ ከተማ ውጥረት ነግሷል ተብሏል። የኢትዮጵያ መንግስት ጸጥታ ኃይሎች ባለፈው ሳምንት አርብ ሞያሌ ከተማ ውስጥ አንድ ታዳጊ በጥይት መግደላቸውን ተከትሎ በከተማ ውጥረት መስፈኑን ዋዜማ ራዲዮ ዘግባለች። ግድያውን ተከትሎ ቅዳሜ ዕለት ተቃውሟቸውን ለመግለጽ አደባባይ የወጡ የከተማዋ ነዋሪዎችም ከጸጥታ ኃይሎች ጋር እንደተጋጩ የአካባቢው ምንጮች የጠቀሱ የኬንያ የዜና ምንጮች ዘግበዋል። የከተማ ፖሊስ በበኩሉ ባወጣው መግለጫ በታዳጊ ሕይወት ማለፍ የተሰማውን ሐዘን ገልጾ ለተቃውሞ የወጡ ነዋሪዎች የመንግስት ቢሮዎችን የማውደምና በእሳት የማቃጠል ድርጊቶችን መፈጸማቸው ተገቢ አይደለም ሲል ኮንነዋል። ፖሊስ ግድያው እንዴት ሊፈጸም እንደቻለ እያጣራ መሆኑና ተጠያቂዎችን ለሕግ እንደሚያቀርብ ነው ያስታወቀው። ከኬንያ ጋር በተያያዘ አሜሪካ በሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ጀኔራል መሐመድ ሐምዳን ዳጋሎ ላይ ማዕቀብ በጣለች ማግስት ቡድኑ በትላንትናው ዕለት ናይሮቢ ውስጥ ሊሰጥ የነበረውን ጋዜጣዊ መግለጫ በመጨረሻው ሰዓት ላይ መሰረዙን የኬንያ ጋዜጦች ዘግበዋል። የቡድኑ አመራሮች ጋዜጣዊ መግለጫውን ከመስጠታቸው ትንሽ ቀደም ብሎ ከኬንያ መንግስት ባለስልጣናት ጋር ተገናኝቶ እንደነበረም ዘገባዎች ጠቅሰዋል። ቡድኑ መግለጫውን ያጠፈው የኬንያ ባለስልጣናት ከአሜሪካ ጋር ዲፕሎማሲያዊ ጣጣ ውስጥ ላለመግባት ሲሉ መግለጫው እንዲታጠፍ በመጠየቃቸው እንደሆነ ምንጮች መጠቆማቸውን ዘገባዎቹ ጠቅሰዋል። የሱዳን ወታደራዊ መንግስት ኬንያ ለፈጥኖ ደራሹ ኃይል ወግናለች በማለት ከአሁን ቀደም ወንጅሎ እንደነበረ አይዘነጋም። ወደ መጨረሻ ጉዳያችን እናምራችሁ። የትግራይ ክልል ጊዜያዊ አስተዳደር የአማራ ኃይሎች ከወልቃይትና አካባቢው፣ የኤርትራ ኃይሎች ደግሞ በሻዕቢያ ከተያዙ የትግራይ መሬቶች ለቀው ይውጡ ሲል ለፌዴራል መንግስት ጥሪ አቅርበዋል። በትናንትናው ዕለት በመቀለ የሚገኙ የጦርነት ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ ሰልፍ ማካሄዳቸው ይታወሳል። ተፈናቃዮቹ መንግስት ረስቶናል፣ ወደ ቀያችን መልሱን ሲሉ በከተማዋ ባሳዩት የተቃውሞ ሰልፍ ላይ ጥሪያቸውን አሰምተዋል። ጽላል በተባለ ሲቪክ ማህበር አዘጋጅነት ትላንት የተጀመረው ይህ የተቃውሞ ሰልፍ የመቀለ ከተማ ዋና ዋና መንገዶችን በመዝጋት ጭምር ለ3 ተከታታይ ቀናት እንደሚቀጥል ነው የተገለጸው። በዚህ እርምጃቸው የመንግስትና የሌሎች የሚመለከታቸው አካላት ትኩረት እንዲያገኙ እንደዚሁም ወደ ቀያቸው የሚመለሱበት ሁኔታ እንዲፈጠርም ጠይቀዋል። የትግራይ ክልል ጊዜያዊ አስተዳደር ሰልፉን አስመልክቶ ባወጣው መግለጫ ተፈናቃዮች ወደ ቀያቸው እንዲመለሱ የፌዴራል መንግስቱ ህጋዊና ሞራላዊ ኃላፊነቱን ይወጣ ብለዋል። ከወልቃይትና አካባቢው እንደዚሁም በትግራይ ኃይሎች አጠራር ከምዕራብ ትግራይ የተለያዩ አካባቢዎች፣ ከኤርትራ ከሚዋሰኑ ወረዳዎች እንደዚሁም ሌሎች የሰሜን ምዕራብ አካባቢዎች የተፈናቀሉ ዜጎች ከቦታቸው ከተፈናቀሉ 1523 ቀናትን እንዳሳለፉ ነው የገለጹት። የተፈናቃዮች ህይወትም የከፋ እንደሆነ ነው በዚህ የተቃውሞ ሰልፍ ላይ ጥሪያቸውን ያንጸባረቁት። መንግስት ጉዳያችንን ችላ ብሏል፣ በመጠለያ ተረስተን እንድንኖር ተፈርዶብናል፣ ይበቃናል ሲሉ ድምጻቸውን አሰምተዋል። በመቀለ ሮማናት አደባባይ የተካሄደው የተቃውሞ ሰልፍም ለ3 ቀናት ይዘልቃል ተብሏል። የትግራይ ክልል ጊዜያዊ አስተዳደር ተፈናቃዮችን ለመመለስ ከፌዴራል መንግስቱ ጋር መግባባት እንደሚያስፈልግ፣ ይሁንና እስካሁን በሚፈለገው ደረጃ ውጤት እንዳላስገኘ ባወጣው መግለጫ ይፋ አድርጓል። ተፈናቃዮች ወደ ቀያቸው እንዲመለሱም የፌዴራል መንግስቱ ህጋዊና ሞራላዊ ኃላፊነቱን ሊወጣ እንደሚገባም የጊዜያዊ አስተዳደሩ መግለጫ ያሳያል። የትግራይ ክልል ጊዜያዊ አስተዳደር ተፈናቃዮችን ለመመለስ ለሚደረገው ጥረት ማስፈጸሚያ ዝርዝር እቅድ ማውጣቱን፣ ሂደቱን ለማስፈጸም ደግሞ 2.1 ቢሊዮን ዶላር እንደሚያስፈልግም በቅርቡ ይፋ ስለማድረጉ የጀርመን ድምፅ ዘገባ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያዳመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች እንደተለመደው ሰዓታቸውን ጠብቀው ይመለሳሉ። አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።